ዛሬ የምናነሳው የቤተ ክርስቲያን የቀኖና መጻሕፍት ስንት ናቸው የሚለውን ነው የምናነሳው። እግዚአብሔር ከሁላችንም ጋር ይሁን። ሁላችሁም ብትጠየቁ የኦርቶዶክስ ተዋሕዶ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው የቀኖና መጻሕፍት የሚባሉት ያው ታውቋቸዋላችሁ። በቁጥር 81 መጻሕፍትን ነው በቀኖናችን ተቀብለን የምንኖረው። የቀኖና መጻሕፍት ማለት በቀደመው ጉባኤ በተለይም በ325 ዓመተ ምህረት በተደረገው ጉባኤ ላይ ቤተ ክርስቲያን ልትቀበላቸው የሚገባ መጻሕፍት እኒህ ናቸው ተብሎ ተቆጥረው ተሰፍረው የተሰጡ ናቸው፣ በስም ተጠቅሰው ማለት ነው። መጀመሪያም ሐዋርያት በጉባኤ አጽድቀው ለቀሌምንጦስ ሰጥተውት ነበረ ይላል የቤተ ክርስቲያናችን ትውፊታዊ አስተምህሮ። እንዲህ ነው የሚለው። ሐዋርያት ጽፈው ለደቀ መዝሙራቸው ለቀሌምንጦስ ሰጥተውታል። ቀሌምንጦስ የሮም ሊቀ ጳጳስ ነው። ከጴጥሮስ ቀጥሎ የነበረ ሊቀ ጳጳስ ነው። የቅዱስ ጴጥሮስ ደቀ መዝሙር ነው። ያው በሐዋርያት አስተምህሮ መሰረት የአንዱ ሐዋርያ ደቀ መዝሙር ለሁሉም ሐዋርያት ደቀ መዝሙራቸው ነው እና የሐዋርያት ተከታይ ከሚባሉት አባቶች መካከል የሚመደብ ሰው ነው። ማን ነው? ቀሌምንጦስ። ቀሌምንጦስ። እስኪ ቀሌምንጦስ በሉ። ቀለሚንጦስ ሳይሆን ቀሌምንጦስ። እስኪ እንደገና ቀሌምንጦስ። ቀለሚንጦስ የሚሉ ሰዎች ስለምሰማ ነው። ያው ስሙ ትንሽ አስቸጋሪ ነው። ቢያስቸግርም ከነ ክርስቲያኖ ሮናልዶ አይከብድም አይደል? ሮናልዶ የማይያዙ ስሞች አሉ፣ ግን እናንተ ቅልጥፍ አድርጋችሁ የምትጠሯቸው ማለት ነው። እስኪ ቴልጌልቴልፌልሶር በሉ። አልሰማችሁኝ? በመጽሐፍ ቅዱስ ረጅሙ ስም ተብሎ የሚታወቀው ቴልጌልቴልፌልሶር ነው። 10 ፊደላት ነው ያሉት። የአንድ ንጉሥ ስም ነው። እና እንዲህ እንዲህ አይነት ስሞች በዚህ በኳስ ዓለም ቢኖሩ ኖሮ በእርግጠኝነት ተሸመድዱታላችሁ። ግን ያው እነዚህ ደግሞ ብዙ ጊዜ ሳትጠሯቸው የምትኖሩ ዝም ብላችሁ የምትሰሟቸው ካልሆኑ በስተቀር ደጋግማችሁ የማትጠሯቸው ስለሆኑ ይመስለኛል ትንሽ ከበድ ይላል እና ቀለሚንጦስ የሚሉ አሉ፣ ቄሌምንጦስ የሚሉ አሉ። ቀጥታ ስሙ ግን ቀሌምንጦስ የሚል ነው የሚሆነው። ይሄ ከሐዋርያት ተከታዮች መካከል አንዱ ነው። የሐዋርያት ተከታይ የምንላቸው አሉ፣ እንደነ ሄሬኔዎስ ያሉ፣ እንደነ አርካዎስ የሚባሉ ሊቃነ ጳጳሳት አሉ። ሌሎችም አሉ፣ አግናጤዎስ፣ ፖሊካርፐስ የሚባሉ ከሐዋርያት ቀጥሎ የሐዋርያትን አህጉረ ስብከቶች እየተቀበሉ ይመሩ ከነበሩ ሊቃነ ጳጳሳት ውስጥ የሚመደቡ ናቸው እና ሐዋርያት በመጀመሪያ ጽፈው ሰፍረው ቆጥረው የሰጡት ለማን ነው? ለቀሌምንጦስ ነው የሰጡት ማለት ነው። ከዚያ ሲወርድ ሲዋረድ ነው እንግዲህ እስከ 325 ዓመተ ምህረት ድረስ እነዚህ መጻሕፍትን ሰፍሮ ጽፎ ማሳወቅ ለተከታይ አንዱ ተግባራቸው ነበረ አባቶቻችን፣ ያውም በቀኖና አጽድቀው ዘእዙዝ ተወክፎቶን ነው የሚለው በፍትሐ ነገሥት አንቀጽ 2 ላይ ያለው መግቢያ ምን ይላል? መጻሕፍት አምላካውያት ዘእዙዝ ተወክፎቶን ይላል። ሊቀበሏቸው የሚገቡ የአምላክን ነገር የሚናገሩ መጻሕፍት እሊህ ናቸው ነው የሚለው። የማንን ነገር? የአምላክን ነገር የሚናገሩ መጻሕፍት እሊህ ናቸው ተብሎ 81 እንደሆኑ ከኦሪት ዘፍጥረት በመጀመር ማለት ነው። ከኦሪት ዘፍጥረት ጀምሮ 81 መጻሕፍት ናቸው በትውፊት ለአባቶቻችን በቅብብሎሽ የሰጡ ማለት ነው። በነገራችን ላይ የእግዚአብሔር ቤተሰቦች እኛ ሃይማኖታችንን የተቀበልነው ከክርስቶስ ነው። ክርስቶስ ለሐዋርያት ሰጣቸው፣ ሐዋርያት ለሊቃውንት ሰጧቸው፣ ሊቃውንት ደግሞ በእኛ ዘመን ለእኛ ደረሱን ማለት ነው። ይሄ በሃይማኖተ አበው መግቢያው ላይ ገና መጀመሪያው ላይ ስትመለከቱ ዛቲ ይእቲ ሃይማኖት ተብሎ ሃይማኖታችን ይህች ናት፣ ለሊቃውንት ዘአወፈዩነ ሊቃውንት ነው የሚለው። ሊቃውንት የሰጡን ሃይማኖት ይህች ናት። ለሊቃውንት ዘአወፈይዎሙ ሐዋርያት፣ ለሊቃውንትም የሰጧቸው ሐዋርያት ናቸው ይላል። ለሐዋርያት ዘአወፈዮሙ ክርስቶስ፣ ኤጲስቆጶሰ ኩሉ ዓለም ነው። የዓለም ሁሉ ኤጲስቆጶስ የሆኑ የዓለም ሁሉ መምህር ተብሎ የሚጠራው ኢየሱስ ክርስቶስ ለሐዋርያት፣ ሐዋርያት ደግሞ ለሊቃውንት፣ ሊቃውንት ደግሞ ዛሬ ላሉ መምህራን ሰጥተዋቸው መምህራን ያስተማሩን የነገሩን ሃይማኖት ይህ ነው ይላል። ይሄ ሃይማኖት ስርዓቱ፣ መልኩ ምን መምሰል እንዳለበት በእነዚህ መጻሕፍት ነው የተቀመጠው። እነዚህ መጻሕፍት ከተንሻፈፉ መጽሐፉም አብሮ ይበላሻል። ማን ነው ሃይማኖታችንም አብሮ ነው የሚበላሽ ማለት ነው። እንደምታውቁት ፋብሪካዎች ሸፋፋ ጫማ ያመርቱ። ጫማ ሸፋፋ የሚሆነው እግር ሸፋፋ ስለሚሆን ነው። በሸፋፋ እግር የተረገጠ ጫማ ተንሻፎ ታዩታላችሁ። ፋብሪካው ሲሰራው ግን እንደዚህ አይደለም። መጻሕፍትም ከተንሻፈፉ ሃይማኖትም አብሮ ነው የሚንሻፈፍ። በዓለም ላይ ያሉ ብዙ ሃይማኖቶች እንዲፈጠሩ መጀመሪያ ላይ ስራ የተሰራው መጻሕፍትን በማበላሸት ነው። ለዚህ ነው አሁን ለምንድን ነው ለመጻሕፍት ቀኖና መስራት ያስፈለገው የሚለውን ነው እየነገርኳቸው ያሉት። ሐዋርያት ለቀሌምንጦስ ሰጡ፣ ቀሌምንጦስም ለተከታዮቹ ሰጠ። አሁን እየጠራ ነው ያለ ነው እየተማርን ያለ ነው። ፍትሐ ነገሥት አንቀጽ 2 ላይ ደግሞ ያሰፈሩልን ሰለስቱ ምዕት ናቸው። 318ቱ ሊቃውንት ማለት ነው። ጠቅላላ ቁጥራቸው ስንት ናቸው ብለው ነው? የመጻሕፍቱ ቁጥር 81 መጻሕፍት ናቸው። በነገራችን ላይ በዓለም ላይ ያሉ አብያተ ክርስቲያናት ሁሉ የተለያየ ቁጥር ያላቸው መጻሕፍትን ይቀበላሉ። ለምሳሌ የሮም ቤተክርስቲያን 73 መጻሕፍትን ትቀበላለች። የግሪክ ደግሞ 76 መጻሕፍትን ትቀበላለች። ፕሮቴስታንት ደግሞ 66 መጻሕፍትን ብቻ ይቀበላል። አይሁድ 39 መጻሕፍትን ብቻ ይቀበላሉ። ከ81 ውስጥ 39 ብቻ ነው የሚቀበሉ። በእርግጥ አይሁድ የብሉይ ኪዳንን ብቻ መሰረት ያደረጉ ናቸው። ከሐዲስ ኪዳን መጻሕፍት አንድም የሚቀበሉት የላቸው። ከብሉይ ኪዳንም እኛ የምንቀበላቸው 46 መጻሕፍት ናቸው። መጀመሪያ እኛ ልንገራችሁ መሰለኝ ስንት መጻሕፍት አለን ያልኳችሁ? 81። 46ቱ ብሉይ ኪዳን ናቸው ወይም መጻሕፍተ ብሉያት እንላቸዋለን። 27ቱ ማን ነው? 27 ነው አይደል? ማን ነው? 35 ነው። 35 ደግሞ የሐዲስ ኪዳን መጻሕፍት አሉ። ሲደመር ስንት ይሆናል? 81 ይሆናል ማለት ነው። 27 ያልኩት መጽሐፍ ቅዱስ ላይ የተቀመጡት ከ35ቱ የሐዲስ ኪዳን መጻሕፍት ውስጥ ስንቶቹ ናቸው? 27ቱ ብቻ ስለሆኑ ነው። አሁን በተጠረዘው እጃችን ላይ ባለው የመጽሐፍ ቅዱስ ጥራዝ ውስጥ 27ቱን ብቻ ነው የምናገኛቸው። ከማቴዎስ ወንጌል ጀምሮ እስከ ዮሐንስ ራእይ ድረስ ያሉትን ስንቆጥራቸው 27 መጻሕፍት ብቻ ናቸው። 8ቱ እዚህ ውስጥ አብረው ያልተጠረዙ ደግሞ ሌሎች መጻሕፍት አሉ። 8ቱ ማለት የስርዓት መጻሕፍት ናቸው። ሁሉም የስርዓት መጻሕፍት ናቸው። አራቱ ሲኖዶሳት ነው የሚባሉት። አራቱ መጻሕፍት ሲኖዶሳት ናቸው። እነዚያም ስርዓተ ጽዮን፣ አብጥሊስ፣ ግጽው እና ትእዛዝ የሚባሉ የሲኖዶስ መጻሕፍት አሉ። ስርዓተ ጽዮን፣ አብጥሊስ፣ ትእዛዝ እና ግጽው የሚባሉ አራት የሲኖዶስ መጻሕፍት አሉ በሐዋርያት። ከዚያም ቅዱስ ጳውሎስና የኢየሩሳሌሙ ሊቀ ጳጳስ ያዕቆብ አብረው ተጨምረው የተሰሩ ናቸው፣ የተጻፉ ትእዛዛት ናቸው። እዛ ላይ ያሉት ቤተ ክርስቲያን ልትተዳደርባቸው የሚገቡትን ትእዛዛት በሙሉ የያዘ መጽሐፍ ነው። ይሄ አሁን የጠራሁላችሁ ሲኖዶስ የሚባለው መጽሐፍ ማለት ነው። ስንት ክፍል ነው ሲኖዶስ? አራት አይነት መጻሕፍት ያሉት ነው። መጻሕፍተ ሲኖዶስ ይባላሉ። አጠቃላይ አብጥሊስ፣ ግጽው፣ ስርዓተ ጽዮንና ትእዛዝ ናቸው። በስም በየራሳቸው ሲጠሩ ማለት ነው። አራቱ ደግሞ አንዱ ዲድስቅልያ የሚባል ነው። እሱም የሐዋርያት ትምህርት ነው። ዲድስቅልያ ብለው ይጠሩታል። ሲተረጎም ትምህርት ማለት ነው። ሁለቱ ኪዳናት የሚባሉ ናቸው። ከዲድስቅልያ ጋር ሶስት ይሆናሉ። ኪዳናት ማለት አንዱ ክፍል ክፍል ያለው ወደ 59 የሚጠጉ አንቀጾች ያሉት ነው። አንዱ ግን ዝም ብሎ ስድ ንባብ የሆነ የኪዳን መጻሕፍት አሉ። ከነዚያ ነው አሁን ኪዳን ብለን የምናስደርሳቸው 9 የጸሎት አርዕስት ያላቸው ዘጠኙ ኪዳናት የሚባሉት ተውጣጥተው የመጡት ከነዚያ መጻሕፍት ነው ማለት ነው። ሁለቱ ኪዳናት ከሚባሉት ወይም በሌላ አጠራር ክሌቱ ገበዋትያነ መጽሐፍ ይሉታል ሊቃውንቱ ማለት ነው። እነዚያ መጻሕፍት እንደዚሁ ከስርዓት መጻሕፍት የሚመደቡ ናቸው ማለት ነው። ሌላው ቀሌምንጦስ የሚባል በቅድም በነገርኳችሁ ሰው በሮሙ ሊቀ ጳጳስ ስም የተሰየመ መጽሐፍ አለ። የራእይ መጽሐፍ ነው። በሌላ አጠራር ራእየ ጴጥሮስ ተብሎ ይጠራል። የጴጥሮስ ራእይ ነው።
ጴጥሮስ ያየውን ራእይ ለደቀ መዝሙሩ ለቀሌምንጦስ ነግሮታል። ቀሌምንጦስ ደግሞ በመጽሐፍ ጽፎ አስቀምጦታል። ቅዱስ ጴጥሮስ ፈቅዶለት በስምህ ይጠራ ብሎ ስለሰጠው ነው ቀሌምንጦስ ተብሎ ስሙ የወጣለት የመጽሐፉ ማለት ነው። እነዚህ ስምንቱ የምን መጻሕፍት ናቸው? የስርዓት መጻሕፍት ይባላሉ ማለት ነው። አሁን ባለው እጃችን ላይ ባለው መጽሐፍ ቅዱስ ላይ አብረው ያልተጠረዙ ናቸው። በነገራችን ላይ አብረው ሊጠረዙ የሚችሉም አይደሉም። በጣም ብዙዎች ናቸው። በራሳቸውም አንድ መጽሐፍ ቅዱስ የሚያክሉ ናቸው እና ለብቻቸው ሊታተሙ የሚችሉ ናቸው። አንዳንዶቹ ያው በግል የሚሆን እንጂ በእርግጥ በግል መሆኑን እኔ በግሌ አልደግፍም። ቤተክርስቲያን እንደ ማዕከል የግል ገንዘቦቿ ናቸውና እስካሁን ጠብቃ ያቆየቻቸው ናቸውና ልታሳትማቸው የሚገቡ በማዕከል ደረጃ መሆን እንዳለበት ይሰማኛል። ለምን በየግል ከሆነ ስለሚቆነጻጸል ይበላሻል። ሰው የራሱንም ሀሳብ ሊጨምርበት ይችላል እና ከተጠያቂነት ላለመውጣት ቤተክርስቲያኗ ራሷ ሀብቷ ስለሆኑ ልታሳትማቸው የሚገባ ራሷ እንደሆነች አምናለሁ። ከዚህ አንጻር ምናልባትም ቤተክርስቲያኗ ያሳተመችው ዲድስቅልያን ብቻ ይመስለኛል። ሌሎቹ ወደ ህትመት የመጡት በሰዎች በግለሰቦች በኩል ነው የሚሆነው። ይህንን ቃል አጠቃላይ 35 የሐዲስ ኪዳን መጻሕፍት ሆኑ ማለት ነው። ሲደመሩ 27 እና 8 ስንት ነው? 35 ይሆናሉ ማለት ነው። የብሉይ ኪዳን ስንት ብያቸዋል? 46 መጻሕፍት ናቸው ብያቸዋል። የብሉይ ኪዳን መቅደሱ የጥንቱ በሙሴ ዘመን የተሰራው ደብተራ ኦሪት የሚባለው 46 ምሰሶዎች ነበሩት ይላል። የብሉይ ኪዳን መጻሕፍትም ደግሞ ቁጥራቸው ስንት ነው? 46 ነበሩ እና ያንን አብረው አጠቃላይ እንግዲህ መጻሕፍቱና የደብተራ ኦሪት ወይም የመገናኛው ድንኳን ምሰሶዎች ቁጥራቸው ተመሳሳይ ነው ማለት ነው። ቁጥራቸው ተመሳሳይ ሆኖ ነው የተሰራው። በዚህ መልኩ እንግዲህ እኛ የተቀበልናቸው 80 ያህሉ መጻሕፍት አንደኛ በሁለት ታላላቅ ክፍሎች ነው የሚከፈሉት፣ ብሉይና አዲስ ተብለው። ሁለተኛ የብሉይ ኪዳን መጻሕፍት ብቻ 46 ቁጥር ያላቸው ናቸው። ሶስተኛ የአዲስ ኪዳን መጻሕፍት ደግሞ ስንት ናቸው? 35 ናቸው ነው። በብሉይ ኪዳን ጸሐፊዎች ዘንድ የመጀመሪያ መጽሐፍ ባለፈው እንደነገርኳችሁ መጽሐፈ ሄኖክ ነው። ከዚያ ሲቀጥል መጽሐፈ ኢዮብ እንደሆነ በመጽሐፍ ቅዱስ አጥኚዎች ዘንድ ይታመንበታል። በሕግ መጻሕፍት ዘንድ ግን በተለይም መጻሕፍትን እንደ ሕግ ወይም እንደ ወንጀለኛንም ለመቅጣት ጻድቁንም ለማጽደቅ በመጠቀም ደረጃ ግን የሙሴ መጻሕፍት ናቸው የመጀመሪያ የሚሆኑት ማለት ነው። ይሄ ማለት ሰው ከሕገ ልቡና ወደ ሕግ መጽሐፋዊ ወደ ሕገ መጽሐፍ፣ ከሕገ ልቡና ወደ ሕገ መጽሐፍ ሲዘዋወር መዘዋወር የጀመረው በሙሴ መጻሕፍት አማካኝነት ነው። በሙሴ መጻሕፍት አማካኝነት ነው። ባለፈው እንደነገርኳችሁ ከ1500 ዓመት ምናልባትም አንዳንዶቹ 1700 ዓመት ድረስ ያደርሱታል ከክርስቶስ ልደት በፊት ማለት ነው። ሰው ወደ ሕግ መጽሐፋዊ የገባው ከክርስቶስ ልደት 1500 ወይም 1700 ዓመት ቀደም ነው። ባለታሪኮች የተለያየ እድሜ ስለሚቆጥሩ ነው ሁለቱንም የምነግራችሁ። ከዛ በፊት በነበረው ዘመን ግን ማንም በመጽሐፍ አይቀጣም፣ ማንም በመጽሐፍ አይጸድቅም። ሕገ ልቡና የሚባለው ዘመን ነው የነበረው። ይሄ ማለት በሌላ ቋንቋ ሰው ሊመራበት የሚገባው ጠባያዊ ሕግ ነው። ሰው ሊመራበት የሚገባው የመጀመሪያው ሕገ ልቡና ነው። ዛሬም በዓለመ መላእክት የሚኖሩበት የሚመሩበት ሕግ ይሄው ሕገ ልቡና የሚባለው ሕግ ነው። ሌላ ሕግ የተጻፈ ሕግ የሌላቸው መሆኑንም አብረን አይተን ነበር። አራተኛ መቃብያን ብለው ይጠሩታል። ዜና አይሁድም ተብሎ ይጠራል። ሶስት ስም አለው። ዜና አይሁድ ወይም ዮሴፍ ወልደ ኮሪዮን፣ አለበለዚያ አራተኛ መቃብያን ተብሎ የሚጠራው መጽሐፍ ነው። እሱ አሁን ከክርስቶስ ልደት በኋላ ተጽፎ ያለቀ መጽሐፍ ነው። በተለይም የአይሁድን ታሪክ ቁልጭ አድርጎ ስለሚናገር አይሁድ የሚጠሉት መጽሐፍ ነው፣ አይቀበሉትም። በነገራችን ላይ እኛ 46 እንቀበላለን ከብሉይ ኪዳን ብያቸዋለሁ። የብሉይ ኪዳን መደበኞች አይሁድ ናቸው። ግን ስንት መጽሐፍ ነው የሚቀበሉ? ስንት? ቅድም ነግሬያቸዋለሁ። ስንት መጽሐፍ? 39 ብቻ ነው የሚቀበሉት። እሱን በጉባኤ ወስነው አጽድቀውታል። በዚያ ነው። አሁን ፕሮቴስታንቶችም ከብሉይ ኪዳን የሚቀበሉት 39ኙን ብቻ ነው። ምክንያታቸው ደግሞ አይሁድ የማይቀበሏቸው ስለሆኑ ብለው ነው። እነ መጽሐፈ ሄኖክን፣ መጽሐፈ ኩፋሌን የመሳሰሉ መጻሕፍትን፣ መጽሐፈ ዕዝራን የመሳሰሉት የቀኖና መጻሕፍት አይደሉም ብለው ያምናሉ። በእርግጥ የግሪኮችም የማይቀበሉት ክፍል አለ። ከዚህ ግሪክ ኦርቶዶክሶችም እንደዚሁ ከእነዚህ መጻሕፍት ውስጥ የማይቀበሉት የመጽሐፍ አይነት አለ። የማይቀበሉባቸው ምክንያት በዋናነት የሚጠቅሱት አይሁድ አይቀበሉትም ብለው፣ አይሁድ ደግሞ የማይቀበሉበት ምክንያት በዋናነት ሁለቱ ይጠቀሳሉ። አይሁድ እነዚያን መጻሕፍት ከማይቀበሉበት ማለት ነው። ለምሳሌ መጽሐፈ ሄኖክን ብንወስድ የፍልስፍና መጽሐፍ ነው ብለው ያምናሉ። እሱ ብቻም አይደለም። መጽሐፈ ሄኖክን ላለመቀበል ሌላ ምክንያት አለ። በወቅቱ እጃቸው ላይ አልነበረ። እንደምታውቁት አይሁድ ብዙ ጊዜ መከራ ደርሶባቸዋል፣ ተፈራርቆባቸዋል። በዚያ የመከራ ዘመን ማርከው ሲወስዷቸውና ሀገራቸውን ሲያጠፉት መጻሕፍቶቻቸውን ማኖር የቻለ ልበኛ ሰው አልተገኘም። በእርግጥ በኤርምያስ ጊዜ የቤተ መቅደሱን ቁልፍ ወይም የቤተ መዛግብቱን ቁልፍ ለመሬት ስጣት ተብሎ ለኤርምያስ አደራ እግዚአብሔር ነግሮት ነበረ። ይሄ እስራኤል ሲመለሱ ታሪክ እንዳይጠፋ ነው። ግን ያ የተገኘ አይመስልም። በኋላ ላይ ፈልጎ ያገኘው ትውልድ የለም ከእስራኤል መካከል። አንዳንድ ትውልድ እኮ ታሪክ በገዛ እጁ ቀብሮ አጥፍቶ የሚኖር አስቀያሚ ትውልድ አለ። እስራኤል ከፋርስ ባቢሎን ሲመለሱ ቤት ወደ መስራት ነው የገቡት። ታሪካችን እንዴት ነበረ እናጥናው እንፈልገው አላሉ። የታሪክ መዛግብቶቻቸውን አልፈለጓቸውም። ዝም ነው ያሉ። ቤት ወደ መስራት እንደገቡ ነው። በተለይ የትንቢተ ሐጌን ብትመለከቱ የሚያስረዳችሁ እሱ ሐጌ በጣም ተበሳጭቶ ይወቅሳቸው የነበረው በዚህ ምክንያት እስራኤል እንደገቡ ቤተ እግዚአብሔርም አልሰሩ፣ ለሀገራቸው ያበቃቸውን እግዚአብሔርን ውለታውን አልመለሱም። በመጀመሪያው ዓመት የራሳቸውን ቤት ሰሩ። የት ሆነን እንሰራዋለን ብለው ነው ቤተ መቅደሱን ለመስራት ታሪካችንን ለመመለስ የት ላይ ተቀምጠናል። እሺ ቤት ስሩ ተብሎ አንድ ዓመት ተሰጣቸው። በሁለተኛው ዓመት ደግሞ እንደ አንድ ቤት ምን ያደርግልናል፣ ሁለተኛ ቤት ደግሞ እንስራ። አንዱ ቤትማ ለከብት ነው ለልጅ ነው የሚሆነው። አቤት ጥጋባቸው ተመልከቱት። ሁለተኛውም ዓመት ላይ ሁለተኛ ቤት መስራት ቀጠሉ። ሶስተኛው ዓመት ላይ እግዚአብሔር ሌላ ጀመሩት። ሶስተኛው ዓመት ላይ ቤተ መቅደሱ ቢሰሩ ቢሰሩ አላልቀም። መጀመሪያ ሰሎሞን በ7 ዓመት ነው ቤተ መቅደሱን ሰርቶ የጨረሰው። እነሱ ግን 46 ዓመት ፈጀባቸው። እግዚአብሔር ተቀይሟቸው ስለነበር አልረዳቸውም። ስለዚህ 7 ዓመት ሰሎሞን የሰራው ቤተ መቅደስ እነሱ ስንት ዓመት? 46 ዓመት ፈጀባቸው ማለት ነው። ይሄ በክፋታቸው ምክንያት ነው። ታሪካቸውን ጭራሽ እንደውም መጻሕፍቶቻቸውን አልፈ በዚህ ምክንያት ሄኖክ ጠፍቶ የቀረ መጽሐፍ ነው። ስላላገኙት አልተቀበሉትም። ፕሮቴስታንቶች ያልገባቸው ምስጢር አይሁድ ለምን እንዳልተቀበሉት አላጠኑ አጥተውት ነው። አሁን አንዳንድ ሰዎች በጣም ይገርሙኛል። ግብጾች ታቦት የላቸውም፣ እኛ ለምንድን ነው ታቦት የምንቀበለው የሚሉ ሰዎች አሉ። አሁን እንዲያው ማን ይሙት በእውነት የሌለው ነው ባለው መቅናት ያለበት ወይስ ያለው ነው በሌለው መቅናት ያለበት? ማን ነው መቅናት ያለበት? የሌለው ነው አይደል መቅናት ያለበት? ለምን ኖረን ብለው የሚቆጩ ሰዎች ግን አሉ። ለምን ኖረን ብለው ዱብንቅ የሚሉ ግን ያለው በሌለው ቀንቶ አያውቅም። በታሪክ ሆኖ አያውቅም። የሚያስቀና ነገር ያለው እኛ ጋር ነበር። አሁን ፕሮቴስታንቶች አይሁድ ለምን እንደተቀበሉት አልጠየቁም። በቃ እናንተን አልተቀበሉትም፣ በቃ እኛም አንቀበለውም ብለው ወሰኑ። ስለዚህ ሄኖክን የሚያክል መጽሐፍ ቀረባቸው። በጣም የጥበብ መጽሐፍ ማለት ደግሞ ሄኖክ ነው። በዓለም ላይ ምን አይነት ነፋሳት እንደሚነፍሱ ሄኖክ ይናገራል። በዓለም ላይ ምን አይነት ከዋክብት ሲወጡ ነው በጎ ነፋስ የሚነፍሰው ሄኖክ ያውቀዋል። ከከዋክብቱ ጋር አያይዞ ከፀሐይ ጋር ፀሐይ አሁን እናንተ የሚመስላችሁ በቃ በአንድ መንገድ እድሜ ዘመኗ የምትቀጥል ነው አይደል የሚመስላችሁ? እንደው ጥላው ሲንሸዋረር እንኳን አናውቀውም። ብዙ ጊዜ አንዳንድ ጊዜ ዛሬ ፀሐይ መውጫዋን አልቀየረችብህም የሚል ሰው አለ። ለምን እንደቀየረች አያውቅም እንጂ ቀይራለች። መንገዷን ትቀይራለች። በዓመት 6 መጓዣዎች አሏት እና ጥላውንም የቤታችሁን ጥላ እንኳን ብታዩት ሁልጊዜ አንድ አቅጣጫ አይደለም ያለው። ልብ ስለማንለው ነው እንጂ በጣም የተለያየ ፀሐይ በአንድ መንገድ ብቻ ስትፈስ የምትኖር የሚመስሉ ሰው ፀሐይ መንገዷን በዓመት 6 ጊዜ ትቀይራለች። አንዳንዱ ሰው ግን በቃ ሀሳብ ሳይቀይር እድሜ ዘመኑ ልብስ ባለመቀየሩ ብቻ ነው እንደው በ6 ወር አንዴ እንኳን ልብስ መቀየር አቃተኝ ነው የሚለው። ግን ቢያንስ ሀሳቡን እንኳን አልቀየረም። ሀሳቡን እንኳን አንዳንድ ሰዎች ጥርስ ቀይረው ከነጭ ጥርስ ወደ ወርቅ ጥርስ ይሸጋገራሉ። ግን ሀሳብ መቀየር ደግሞ ይቸገራሉ።
ለወርቅ ጥርስ መግዣ ብር ያላጡት ለሀሳብ መቀየሪያ ግን ይቸገራሉ። የሆነ ሆኖ እኔ ልላችሁ የፈለኩት የእግዚአብሔር ቤተሰቦች ሰዎቹ ሀሳባቸውን የመሰረቱት ባዶ ሜዳ ላይ ስለሆነ ነው እንጂ ለምንድን ነው ያልተቀበሉት ቢሉ መልሱን ያገኙት። ሄኖክ በእርግጥ የእግዚአብሔርን ሀሳብ የሚቃወም መጽሐፍ፣ ኩፋሌስ የእግዚአብሔርን ሀሳብ የሚቃወም መጽሐፍ ነው። እዝራስ፣ ሌሎችስ በመጽሐፍ ቅዱስ ላይ deuterocanonical ተብሎ ተጽፎባቸዋል። ተጨማሪ መጽሐፍት እንደማለት። እነዚህ መጽሐፍትን ያልተቀበሏቸው በትክክል የእግዚአብሔርን ሀሳብ ስለማያስተላልፉ ነው ብሎ ማጥናት ይገባል። ዮሴፍ ወልደ ኮርዮንን አይሁድ ያልተቀበሉበት ምክንያት የአይሁድ ሊቃውንት ጉባኤው ላይ ሲወስኑ ዮሴፍ ወልደ ኮርዮን የአይሁድን ታሪክ በደንብ አድርጎ ነው የጻፈው። ጥፋታቸውን ሁሉ ነው የጻፈው፣ ነውራቸውን ሁሉ ነው የጻፈው እና እኛን የሚሰድብ መጽሐፍ አንቀበልም ብሎ። ለምሳሌ አንዱ ብነግራችሁ በኢየሱስ ክርስቶስ ላይ ባደረጉት ጥፋት ምክንያት ተፈርዶባቸው ወይም ለመከራ አሳልፈው ሰጥቷቸው በ70 ዓመተ ምህረት የተጎዱትን ጉዳት ይጽፈዋል። ሮማውያን መጥተው ሲያጠፏቸው ሁለት ታላላቅ ነገሮች ተፈጽሞባቸዋል። አንደኛው ቤተ መቅደሱን ሲያፈርሱ ዕንቁ አገኙ ይላል። ከቤተ መቅደሱ ግድግዳ ውስጥ አበው ሲሰሩ አብረው ሰርተውታል። ያንን ዕንቁ አገኘና አንዱ አይሁዳዊ ሮማውያን እንዳይቀሙኝ ብሎ ቶሎ ዋጣት። ከዚያ ሰውነቱ ያበራ ጀመረ። ዕንቁ ነዋ ውስጡ ላይ ሲያበራ መታየት ጀመረ። ጸዳሉ ምንድን ነው የሰውዬ የሆነ ተፈጥሮ ምንድን ነው አሉና ሆዱን ሲቀዱት ዕንቁ ተገኘበት። ኧረ ዛሬስ ደግሞ ከአይሁድ ሆድ ውስጥ ዕንቁ መገኘት ጀምራሉና እያንዳንዱን አይሁዳዊ እያረዱ ጨረሱት። ግን ጨጓራ ብቻ ነው፣ ሌላ ምንም አላገኘም፣ ምንም አልነበረውም። ይሄ እግዚአብሔር እንዲጠፉ ዓላማ ስለነበረው። በሌላ በኩል ደግሞ አይሁድን በጣም ረክሰውባቸው 30 30ውን አይሁድ አንዳንድ ብር ሽጠዋቸዋል። ስንት ስንት ብር? ስንቱን አይሁድ? 1 2 3 30 አንድ ብር ክፈልና ውሰድ ይባላል ገዢው ማለት ነው። አንዱ ክርስቶስ ስንት ብር ነበር ያወጣው? እነሱ አንዱን ክርስቶስም ውድ ነው ክርስቶስ ማለት ነው። ከእነሱ አንጻር ሲተመን ውድ ነው ክርስቶስ። እንደዛ ያንን ሁሉ ይጽፋልና በዚህ ምክንያት አይቀበሉ። ይሄን ውርደታቸውን ለመሸፈን ያልተቀበሉት። ፕሮቴስታንቱ ምን አግብቶት ነው የማይቀበለው? እሱ አይሁዳዊ ነው። እሱ ክርስቶስን ሽጧል። ምንም ዓላማ ስለሌለው ነው። ዞሮ ዞሮ እነዚህን አይቀበሉም። በአይሁድ አይሁድ አልተቀበሏቸውም ብለው ስለሚያምኑ ነው። ሌላው ሁለተኛው ምክንያታቸው አይሁድ የማይቀበሉበት ምክንያት እነዚያን መጻሕፍት ስለ ኢየሱስ ክርስቶስ በግልጽ ስለሚናገሩ ይመጣል ብለው፣ ለምሳሌ ተረፈ ኤርምያስን ብንመለከት ኢየሱስ ክርስቶስ ይመጣል፣ 12 ደቀ መዛሙርትንም ይመርጣል ብሎ በግልጽ ይናገራል። ስለ ክርስቶስ መሸጥም ይናገራል። በማቴዎስ ወንጌል ምዕራፍ 27 ላይ ቁጥር 3 ላይ የተጠቀሰ አንድ ኃይለ ቃል ታገኛላችሁ። የክቡሩን ዋጋ ወስደው ለገራህተ ለብሃዊ ለሸክላ ሰሪ መሬት ገዙበት ይላል። ወተሰሜ ውእቱ ደም ገራህተ ደም ያለው። ሉቃስ ደግሞ በሐዋርያት ሥራ ምዕራፍ 1 ላይ አኬልዳማ ብሎ የጠራው ያ መሬት በክርስቶስ ዋጋ እንደሚገዛ ኤርምያስ በትንቢት አስቀምጦታል። አይሁድ ያንን መጽሐፍ ሊቀበሉት አይችሉም። የአባቶቻቸውን ዕዳ እንደማመን ቆጠሩት። የአባቶቻቸውን ጥፋት አምኖ እንደመቀበል ስለቆጠሩት አልተቀበሉትም። ሌላው ግን ምን አግብቶት ነው የማይቀበል? በአይሁድ ጫማ ገባና ማሰብ ጀመረ፣ መቆም ጀመረ። ከዛ በኋላ አልቀበልም ብሎ ያው 39 መጻሕፍትን ብቻ ይቀበላል። ከሐዲስ ኪዳን መጻሕፍት 27ቱን ጨምረው ከአይሁድ የሚሻሉት በዚህ ነው። 27 መጻሕፍትን ከሐዲስ ኪዳን ጨምረው ተቀብለው አሁን 66 አድርሰዋቸዋል አይደለ? በእርግጥ እኔ እግዚአብሔርን ለማመንና የእግዚአብሔር መንግስት ለማውረስ አንዱ መጽሐፍን በቂ ነው። አንዱ ወንጌል በቂ ነው። አንዱ የዮሐንስ ወንጌል እኮ በቂ ነው። ከእስክንድርያ ሊቃነ ጳጳሳት አንድ አለ፣ ስሙ ተዘነጋኝ እንጂ አንዱ ከቅዱስ ጳውሎስ መልእክታት አንዷን ያነበበ የሮሜን መልእክት ብቻ ማለት እሷን አንብቦ በክርስቶስ አመነ፣ ወደ ዘላለም ሕይወት ገባ። እሷን አንብቦ ወደ ፕትርክና ማዕረግ ደረሰ፣ ወደ ፓትርያርክ ሆነ ማለት እሷን አንብቦ አንዷን መጽሐፍ አንብቦ። ስለዚህ አንዷን መጽሐፍ በቂ ናት። አንዷ መጽሐፍ በቂ ናት። ከክርስቶስ ጋር አንድ ቀን ብቻ ውለው ክርስቶስን ተከትለው እስከ ዕለተ ሞታቸው ይኖራሉ። ቅዱስ ጊዮርጊስ 7 ዓመት ከተቀበላት መከራ የአንዷን ቀን ብቻ ያዩ ሰማዕታት መንግስተ ሰማያት ገብተዋል።
በ7 ዓመት ውስጥ በእያንዳንዱ ቀን 300 ስንት ቀን አለ? 365 ቀን። ይህን በሰባት አባዙት። 365 ሲባዛ በሰባት በጣም ብዙ ቀን፣ ከሺህ በላይ ቀናት። በእነዚህ ቀናት ብዙ አማኞች ወደ መንግስተ ሰማያት ገብተዋል። አንድ ቀን ባዩት የቅዱስ ጊዮርጊስ ገድል ምክንያት መንግስተ ሰማያት ገብተዋል ብዙዎች። ስለዚህ አንዱ መጽሐፍም በቂ ነው ለመዳን። 27 ማነው 66 መጽሐፍ ተቀብሎ መካድ ግን ያሳዝናል። እኔ ከመጽሐፉ ቁጥር ብዛት አይደለም ዋናው። ሆኖም ግን የእኛ ቤተክርስቲያን ሊቃውንት መጻሕፍትን በቀኖና ወስነውልናል። የቀኖና መጻሕፍቶቻችንም በቁጥር ስንት ናቸው ብለናል? ይሄ እኛ የምንቀበላቸው መጻሕፍት ናቸው። ቁጥራቸውን ስለምታውቋቸው ከዘፍጥረት ጀምሮ እስከ ራዕየ ዮሐንስ ያሉት እንዳለ በጠቅላላ። ከዚያ መጽሐፍ ቅዱስ ላይ የሌሉትን ነግሬያቸዋለሁ። ከብሉይ ኪዳን አንድ፣ ከሐዲስ ኪዳን ደግሞ 8፣ በጠቅላላው ስንት? 9 መጻሕፍት መጽሐፍ ቅዱስ ላይ አብረው ያልተጠረዙ መጻሕፍትን ስለነገርኳችሁ ሌላው እዛው መጽሐፍ ቅዱስ ላይ ያለው ነው እና በስም ዝርዝር እያንዳንዱን መጥቀስ የሚጠበቅብኝ አይመስለኝም። ለምንድን ነው በቀኖና መወሰን ያስፈለገው? የመጻሕፍትን ቁጥር በቀኖና መወሰን ያስፈለገው ለምንድን ነው? አንዱ ጥያቄ ይሄ እንደው ዝም ብሎስ ቢሆን የሚሉ ሰዎች ሊኖሩ ይችላል። የመጻሕፍትን ቁጥር በቀኖና መወሰን ያስፈለገበት ምክንያት መናፍቃን የራሳቸውን መጽሐፍ የእግዚአብሔር መጽሐፍ ነው ብለው እንዳያስገቡ ነው። የእግዚአብሔር መጽሐፍ ነው ብለው እንዳያስገቡ ነው። በተለይ በዋና ሰለስቱ ምዕት ሲወስኑ ሶስት ምክንያቶች ነበሯቸው። ማነው ሁለት ምክንያቶች ነበሯቸው። ሁለት አበይት ምክንያቶች ነበሯቸው። አንደኛው እንደነገርኳችሁ መናፍቃን የራሳቸውን መጽሐፍ አስመስለው የእግዚአብሔር መጽሐፍ ነው ብለው ለምዕመናን እንዳይሰጡ እና ሃይማኖት እንዳይከለስ እንዳይበረዝ ነበሩ። በወቅቱም የተጻፉ በጣም ብዙ መጻሕፍቶች ነበሩ። ወንጌል ራሱ በጣም ብዙ የወንጌል አይነቶች የእንድሪያስ ወንጌል የሚባል ነበረ። በሐዋርያት ዘመን ራሱ ተጽፎ ለምዕመናን የመጣ መጽሐፍ በጣም ብዙ መጽሐፍ ነበረ። መጽሐፍን በመጽሐፍ እየሻሩ ነው አባቶቻችን ሃይማኖትን ማጽናት ማኖሩ የቻሉት እንጂ በጣም ብዙ የሚያሳስቱ መጻሕፍትን ከመምህራችሁ ከገሌ የተላከ እየተባለ ይመጡ ነበረ። ለዚህ ነው በቀኖና ወስነው ቆጥረው ለልጆቻቸው መስጠት የፈለጉት፣ ለተከታዮቻቸው ማስረዳት የፈለጉት አባቶቻችን ለዚህ ነው። ሰለስቱ ምዕት በዋናነት ሲጽፉ አንዱ ምክንያታቸውም እሱ ነበር። ለዚህ ምን ማስረጃ አለ ካላችሁኝ ደግሞ በፍትሐ ነገሥት አንቀጽ 2 ላይ የተቀመጠው እመቦ ዛባ መጻሕፍተ ሕልዋን ውስተ ቤተ እግዚአብሔር ምስለ መጻሕፍት ቅዱሳት ነው። የመናፍቃንን መጽሐፍ ወደ ቤተ እግዚአብሔር ያገባ ሰው ቢኖር ይሄማ የእግዚአብሔር መጽሐፍ ነው እንኩ ተቀበሉት ብሎ ለምዕመናን የሰጠ ሰው ቢኖር ውጉዘ ለይኩን የተለየ ይሁን የተረገመ ይሁን ብለው ከልክለዋል። ስለዚህ በቀኖና ሰፍረው ቆጥረው የመስጠታቸው አንዱ ምክንያት ምዕመናን የራሳቸው የሆኑትን መጽሐፍ ለይተው ተቀብለው ሌላውን ግን የነሱ ያልሆነውን እንዲተውት እንዲለዩ ስለተፈለገ ነው። ሁለተኛው ምክንያት ደግሞ በወቅቱ በዚያ ዘመን መጻሕፍት የተቆነጻጸሉበት ዘመን ነው። እንደምታውቁት ሰለስቱ ምዕት የተሰበሰቡበት ይሄ የኒቅያ ጉባኤ የሚባለው ከቤተ ክርስቲያን መከራ ማግስት የተደረገ ጉባኤ ነው። የቤተ ክርስቲያን መከራ የሚያበቃው ወይም ዘመነ ሰማዕታት የሚባለው ያቆመው በ312 ዓመተ ምህረት ነው። 312 ዓመተ ምህረት ድረስ ዘመነ ሰማዕታት የሚባል ክፉና አሰቃቂ ዘመን ነበር ቤተክርስቲያን ላይ። በተለይ ባለፈውም ነግሬያችኋለሁ። እስከዚያ ቀን ድረስ ቤተክርስቲያን በይፋ መስራት ክልክል ነበር፣ በአዋጅ የተከለከለ ነው። እስከ 312 ዓመተ ምህረት ድረስ የክርስቲያኖች የእረፍት ቀን ወይም በዓላት የሚባሉ ቀናት አልነበሯቸው። በዓል ማክበር በአዋጅ አይችሉም ነበር ምዕመናን። ዕለተ ሰንበትን ማክበር በአዋጅ የጀመሩት በ312 ዓመተ ምህረት ጀምሮ ቆስጠንጢኖስ ባወጀው አዋጅ ምክንያት እስከ 312 ዓመተ ምህረት ድረስ ክርስቲያኖች በይፋ እኔ ክርስቲያን ነኝ ብለው ሃይማኖታቸውን መግለጥና ሃይማኖታቸውን ገልጠው የመንግስት ሰራተኛ ሆነው መኖር አይችሉም ነበር። መብት አልነበራቸው። ይገደላሉ፣ ይሳደዳሉ። እስከ 312 ዓመተ ምህረት ድረስ። ያ የመከራ ዘመን እስኪያልፍ ደግሞ ሁለት ዋና ዋና ጉዳዮች በቤተ ክርስቲያን ላይ ተፈጽመዋል። አንደኛው የአብያተ ክርስቲያናት መቃጠልና የመጻሕፍት መቆነጻጸል ነው።
የአብያተ ክርስቲያናት መቃጠልና የመጻሕፍት መቆነጻጸል አንዱ ምክንያት ነው። አንዱ ትልቅ በቤተክርስቲያን ላይ የደረሰ ጉዳት ነበር። አብያተ ክርስቲያናትን ያቃጥላሉ፣ መጻሕፍትን ይቆነጻጽላሉ፣ ያቃጥላሉ። አርዮሳውያን በተለይ ይህን በዋናነት አድርገውታል። ሁለተኛው ደግሞ ጉባኤያትን ያጥፋሉ፣ መምህራንን ይገድላሉ። የምዕመናኑንም አተውት መቼም መምህራንን መግደላቸውና ጉባኤያትን ማጠፋቸው ደግሞ ቤተክርስቲያንን ክፉኛ ጎድቷታል። በዚያ ዘመን በዘመነ ሰማዕታት በሚባለው ማለት ነው። እጽዋት ካሉ ወይም አስራው ካሉ አይጹቅ አይገዱም ወይም ቅርንጫፍ አይገድም። ዋናው መሰረቱ ነው አይደል? ዋናው ዛፉ ነው። ዛፉ ካለ ቅርንጫፉ ቢኖር ግን ዛፉ ከሌለ ቅርንጫፉ ዛፍ መሆን አይችልም። ዛፉ ግን ቅርንጫፍ መሆን ይችላል። መናፍቃንም የተጠቀሙት በዋናነት በተለይ ዲዮቅልጥያኖስ የሚባለው በነገሰበት ዘመን የመጨረሻው የሮም ክፉ ቄሳር፣ የሮም ክፉ ቄሳሮች ከሚባሉት አንዱ እና የመጨረሻው ይሄ አሁን መጠራላችሁ ዲዮቅልጥያኖስ የሚባለው ነው። ከነ ኔሮን ቄሳር ሁሉ ይከፋል። እነ ኔሮን ቄሳር አንዳንድ ጊዜ ለፖለቲካም ሲሉ ክርስቲያኖችን ያስጠጉ ነበር እና ለስላሳ ሆኖ ለመታየትም ይሞክሩ ነበር። ይሄኛው ግን በጣም ክፉ ነው። አብያተ ክርስቲያንን በአዋጅ ነው ያጠፋው፣ ምዕመናንን በአዋጅ ነው የገደለው። እና ትልቁ ምዕመናንን ለማጥፋት ይረዱኛል ብሎ ከተጠቀመባቸው አንዱ ብልሃቶች መምህራንን እየለዩ መግደል፣ እየለዩ ማጥፋት፣ ጉባኤያትን ማጠፍ ነበር። በዚህ የሚጠቀስ በዋናነት የእስክንድሪያው መምህር ተፍጻሜተ ሰማዕት የሚባለው ቅዱስ ጴጥሮስ ነው። ከመምህራን አንዱ በዚያ ዘመን እሱ ነበረ። በነገራችን ላይ ያን ጊዜ ሮም ግዛቷም የነበረው እስከ ግብፅ ድረስ ነበረ እና እስክንድሪያም ቀምሳለች። በዚያ መከራ በጣም ተጎድታለች። እንዲያውም ይሄ ላዕላይ ግብፅ የሚባለው ላይኛው የግብፅ ክፍል የሚባለው ክፍል በጣም ብዙ ሰማዕታት ያለቁበትና በጣም ጨካኝ ንጉሥ የነበረበት ሀገር አርያኖስ የሚባል። ግን የእግዚአብሔር ቸርነቱን በጣም እንድታደንቁ የምነግራችሁ ነገር አርያኖስ በኋላ መጨረሻ ላይ ሰማዕት ሆኖ ነው የሞተው። እሱ ያልፈጀው ሰማዕት የለም፣ እሱ ያልገደለው ጻድቅ የለም። ግን መጨረሻ ላይ እግዚአብሔር ምሕረቱ የሚገርመው እሱም ሰማዕት ሆኖ እንዲሞት አድርጎታል። እሱም በሰው እጅ ነው የሞተው አምኖ በክርስቶስ። እኔ መንግስተ ሰማያት ላይ በቀል ቢኖር እነዚያ ሁሉ ሰማዕታት ተሰብስበው የአርያኖስን ነፍስ ምንም ይሏት ይመስላችኋል? ግን ደስተኞች ናቸው። ለዚህ አክሊል ለዚያ ሹመት ያበቃቸው እሱ ነው። እሱ ባይገላቸው ለዚያ ክብር ለዚያ ማዕረግ አይበቁም። ለሰማዕትነት ማዕረግ አብቅቷቸዋል። ስለዚህ አርያኖስ በገነት ሲያገኛቸው እነዚያን ሁሉ ነፍሳት እጅ ይነሳቸዋል፣ እነሱም እጅ ይነሱታል። ለምን? ለአክሊል የበቁት ሁሉም ለአንድ ዓላማ ነው። መጨረሻ ላይ እሱም ሰማዕት ሆኖ እንደዚያ። አርያኖስ በዲዮቅልጥያኖስ ዘመን የነበረ ክፉ ንጉሥ ነው። በእኛ ዘመንም በጣም አጽራረ ቤተክርስቲያን በተለይ በዚህ ዘመን ሊጠቀሙባቸው ካቀዷቸው ነገሮች አንዱ መምህራንን መግደል፣ መምህራንን ማጥፋት ነው ይባላል። በተለይ አሁን ይሄ በአክራሪ ምስልምና ያለው አንዱ ቤተክርስቲያንን የመበቀል ስትራቴጂ ውስጥ አንዱ መምህራንን ለይቶ ማጥፋት ነው። ሲቀጥል ደግሞ ይሄ አሁን የመጣው ምንድን ነው የሚባለው ራዕየ ዮሐንስ ነው የሚሉት ደግሞ አንድ ቡድን አለ። ቴዎድሮስ ይመጣል የሚለው እና በየቤቱ ባንዲራ የሚሰቅለው በየቤቱ ይሄንን ምልክት አድርጉ ብሎ መስቀልን ምልክት አድርጋ በምትኖር ቤተክርስቲያን ውስጥ ባንዲራውን ብትይዙ ትድናላችሁ፣ አረንጓዴ ቀይ ቢጫ፣ አረንጓዴ ቢጫ ቀይ አይደል order ኡ እንደለፈሉት ባንዲራ ብትይዙ ትድናላችሁ ብሎ የሚሰብክ በደመ ክርስቶስ የዳነው ምዕመናንን በጨርቅ ትድናላችሁ ብሎ የሚያምን። እንግዲህ ባንዲራውን ጨርቅ ለማለት ፈልጌ አይደለም። ከመንፈሳዊ ድህነት አንጻር ግን ከደመ ክርስቶስ አንጻር ልብ አድርጉ እንደዛ ያልኩት እና ትድናላችሁ ብለው የሚሰብኩ ደግሞ አሉ። እነሱም በዋናነት ዓላማቸው ምዕመናንንና መምህራንን መለያየት። ምን ብለው ይሰብካል? በዚህ ዘመን ትንቢት ተነግሯል፣ ካህንም ጳጳስም ሲኖዶስም የለም ብለው ነው የሚሰብኩ። ካህንም ጳጳስም ሲኖዶስም ተወግዟል፣ አለቃ እያለው የሚባሉ ሊቅ አውግዘዋል ብለው ነው የሚሰብኩት። ይህ መምህራንን ማጥፋት፣ ከምዕመናን አይምሮ ማውጣት። እኔ ሳታውቁት ፌስቡክም ላይ የምጽፉ ሰዎች፣ ማህበራዊ ሚዲያም ላይ የምታወሩ ሰዎች ጳጳሳቶቻችሁን፣ ካህናቶቻችሁን፣ መነኮሳቶቻችሁን አነውራችሁ ነቅፋችሁ የምትጽፉ ሰዎች ቤተ ክርስቲያናችሁን እየወጋችሁ እንደሆነ ልታስቡ ይገባችኋል። ቤተ ክርስቲያን ላይ ቀኖት እየቸነከራችሁ እንደሆነ ልታምኑ ይገባችኋል። ማን ነው የሃይማኖቱ መሪ መናፍቅ ብሎ መሳደብ ያለ? ክርስቲያን እኮ ነው። ለዛውም ያ ሰው ግን መናፍቅ ብሎ ይሳደባል። ጳጳሱ፣ የሲኖዶሱ። ይህ ማለት በሌላ ቋንቋ እኮ መናፍቃን የሚያስተዳድሯት ቤተ ክርስቲያን ብሎ እንደመሳደብ ያለ ነውር ነው። ለመናፍቃን ተባባሪ መሆን አያስፈልግም። በራስ ደም ፍላት፣ በራስ ግፊት፣ በራስ ብስጭት፣ በራስ ጥቅም፣ ለዛውም እኮ የራሱ ጥቅም ቀርቶበት ነው። ያንን ሰው ብታጠኑት ወይ ከደሞዝ ተባሮ ነው፣ ወይ በአስተዳደር ተበድሎ ነው፣ ወይ በሆነ ምክንያት ከጳጳሱ ወይም ከቄሱ ጋር ከአለቃው ጋር ተጣልቶ ነው። ለቤተ ክርስቲያን ብሎ ቢሆን ኖሮ ያንን አያደርገው። አንዱም ተሳዳቢ ለቤተ ክርስቲያን ብሎ ያንን አድርጎ ያውቃል። ግን የሚመካኘው ስለ ቤተ ክርስቲያኔ ብዬ ነው፣ ለሃይማኖቴ ብሎ ነው የሚናገር። ለሃይማኖት ሰማዕት ሁን ቢባል አያደርጉም። እና ይህን ልታስቡበት እንዲገባ ለማሳሰብ ነው። በዚህ ዘመን ከተያዙ አንዱ እቅዶች ቤተክርስቲያንን ከመበቀል ከማጥፋት አንጻር ከተያዙ ነገሮች መካከል አንዱ ምዕመናን የማይሰሟቸው ጳጳሳት እንዲኖሩ ማድረግ ነው። ምዕመናን ጳጳሳቶቻቸውን፣ ካህናቶቻቸውን፣ መምህራኖቻቸውን እንዳይሰሙ ማድረግ፣ ጆሯቸውን እንዲቆልፉ ማድረግ ነው። ከዛ በኋላ ቤተክርስቲያን ትጠፋላቸዋለች ማለት ነው። ይሄ አንዱ ነበር። በዘመነ ሰማዕታትም ይሄ ተደርጓል። ሰለስቱ ምዕት የተነሱት ያ ዘመን ካለፈ በኋላ በ312 ያ ዘመን አበቃ። በ325 እነሱ ተሰበሰቡ። እነሱ በተሰበሰቡበት ዘመን መጻሕፍቱ ሙሉ በሙሉ ተሰብስበው አልተገኙም። የሚቃጠሉት ተቃጥለዋል፣ የሚጠፉት ጠፍተዋል። ትልቁ ዘመቻ መጻሕፍትን ማጥፋት ስለነበር በዚህም ዘመን እንደውም በነገው ጉባኤ ወይም በሚቀጥለው ሳምንት እናነሳዋለን እንጂ መጻሕፍት ላይ ክፉ ዘመቻ አለ። እናንተ የማታውቁት በተለይ ምዕመናን በእውነት እንደው አደራ እምላችሁ በሚቀጥለው ሳምንት በደንብ እንድትሰሙኝ እፈልጋለሁ። እኔም ተጨባጭ በሆነ መንገድ የተጠኑ ጥናቶች ካገኘው ማስረጃ ለማቅረብ ሞክራለሁ። እጅ ላይ የለም። በእርግጥ አሁን ያሉት የጸሎት መጻሕፍቶቻችን ተበርዘዋል። ዝም ብሎ ማንም አሳታሚ ያሳተመው መጽሐፍ ምዕመናን እንዲገዙ ይገደዳሉ። መዝሙረ ዳዊት እንዳይጸልዩ ተደርገዋል። ውዳሴ ማርያም እንዳይደግሙ ተደርገዋል። መዝገበ ጸሎት እያሉ ዝም ብሎ ድጓ የሚያክል መጽሐፍ አሸክሟቸው ነው የሚውሉት። በጣም ያሳዝናል። ውስጡን ከፍታችሁ ስታዩት ደግሞ ቤተክርስቲያን የማታውቃቸው በጣም ብዙ መጻሕፍት፣ ብዙ አርዕስቶች ነው ያሉት። በእርግጥ ቤተክርስቲያንም ድክመቷ ምንድን ነው? በየጊዜው ለምዕመናን የራሷ የሆኑ የጸሎት መጻሕፍት ማሳወቅ አልቻለችም። ሰዎቹም ያስገቧቸውን አሾልኮ ያስገቧቸውን መጻሕፍት ማሳወቅ ማጋለጥ አልቻለች። 318ቱ ሊቃውንት በ325 ዓመተ ምህረት ይህንን መጻሕፍት ቆጥረው እንዲያስረክቡ ካስገደዳቸው ምክንያት አንዱ መጻሕፍቱ ጠፍተው ስለነበረ የጠፉ መጻሕፍትን ለማሳወቅ ነው። የጠፉ መጻሕፍትን ለማሳወቅ ነው ለምዕመናን። እንደውም በዘመኑ ሲሰበስቡ መጻሕፍትን ከያገሩ ከ81ዱ መጻሕፍት መካከል የዮሐንስን ራእይ በአካል አላገኙትም ነበር ይላል። ጠፍቶ ነበር ከዓለም ላይ። በነገራችን ላይ ጭራሽ አንድም ቅጂ ያልተገኘለት መጽሐፍ እሱ ብቻ ነው። ሌሎቹ አንዳንድ ቅጂ ተገኝቶላቸው መጻሕፍቱ እንደገና መጻፍ ችለዋል። ግን የዮሐንስ ራእይ ምንም ቅጂ አልተገኘለትም ነበረ። ድጋሜ ዮሐንስ አፈወርቅ ነው እንደገና ራእዩን ዮሐንስን አክሎ ዮሐንስን መስሎ ራእዩ ተገልጦለት እንደገና ያንን መጽሐፍ ሊጽፎ የቻለው ዮሐንስ መጥሮፖሊስ ወይም ደግሞ ዮሐንስ የቁስጥንጥንያው ሊቀ ጳጳስ እንደገና ድጋሜ ጽፎልን ነው የዮሐንስን ራእይ እንደገና ማግኘት የቻልን እንጂ የዮሐንስ ራእይ በዘመኑ አልተገኘም ነበር ይላል። ስለዚህ በ325 ዓመተ ምህረት ለመጻሕፍት ሁለት ነገር ተደርጎላቸዋል። ስንት ነገር? ሁለት ነገር። አንደኛው ቅድም እንዳልነው ቁጥራቸውን መወሰን ነው። ቁጥራቸውን ስንት አደረጉት? 81 አደረጉት። ሁለተኛው አርዕስት መስጠት ነው። አርዕስት ማለት ኦሪት ዘፍጥረት አርዕስት ይባላል። ኦሪት ዘጸአት አርዕስት ይባላል። ሙሴ እንዲህ አላለም። ሙሴ ሲጽፍ በቀዳሚ ገብረ እግዚአብሔር ሰማይ ምድር፣ በመጀመሪያ እግዚአብሔር ምንና ምንን ፈጠረ? ሰማይና ምድርን ፈጠረ ብሎ ነው የሚጽፈው። ወንጌል ዘማቴዎስ ይሄ አርዕስት ይባላል። ማቴዎስ ወንጌል ዘማቴዎስ ብሎ አይጽፍም። ይህንን የጨመሩት ሰለስቱ ምዕት ናቸው፣ በ325 ዓመተ ምህረት ማለት ነው። ማቴዎስ ጽሕፈቱን የሚጀምረው ምን ብሎ ነው የሚጀምረው? መጽሐፈ ልደቱ ለእግዚእነ መድኃኒነ ኢየሱስ ክርስቶስ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ ታሪክ ብሎ ነው የሚጀምረው። የልደቱ መጽሐፍ ብሎ ነው የሚጀምረው እንጂ ማቴዎስ ብስራተ ማቴዎስ ብሎ አይጀምርም። ብስራተ ዮሐንስ ብሎ አይጀምርም። ሰለስቱ ምዕት ግን ብስራተ ማቴዎስ፣ ብስራተ ማርቆስ፣ ብስራተ ሉቃስ፣ ብስራተ ዮሐንስ፣ መልእክተ ጳውሎስ ኀበ ሰብአ ሮሜ እያሉ አርዕስት ጨምረውበታል ማለት ነው። ስለዚህ 318ቱ ሊቃውንት ስንት ነገር አደረጉ ለመጻሕፍት? ሁለት ነገር አድርገዋል። ይህም ያደረጉበት ምክንያት በዘመኑ ጠፍተው ስለነበረ የእኛ መጻሕፍት እኒህ ናቸው ብለው በስም ጠርቶ ማስተዋወቅ ስለሚገባ ነው ያንን ያደረጉት። በመጻሕፍት ላይ ሰው ወደ ተሳሳተ ዓላማ እንዴት በመጻሕፍት ላይ ሁለት ነገር ተደርጎባቸዋል። በመጻሕፍት ላይ ሰው እንዲሳሳት ስለተፈለገ ሁለት ነገር ተደርጎባቸዋል። አንዱ መጻሕፍትን መቆነጻጸል ነው። መቆነጻጸል ማለት ከውስጣቸው ያለውን ሀሳብ ያልተሟላ እንዲሆን ማድረግ ነው። ይሄ በተለይ በኦሪት ላይ የተደረገ ነው። ዘመነ ክርስቶስ እንዳይደርስ ኦሪት አይሁድ ብጡልም ይባላል። በነገራችን ላይ ኦሪት አራት አይነት ኦሪት ነው የነበረው። ከአራቱ አንዱ ኦሪት አይሁድ ብጡል የሚባለው ነው። ይሄ ያልተሟላ ሀሳብ ያለው ኦሪት ነው። አይሁድ የሚቀበሉት መጽሐፍ ነው ያ ኦሪት አይሁድ ብጡል የሚባለው። እኛ ሁለት ጠንካራ ኦሪቶች ደርሰውናል። አንደኛው ኦሪተ ሳምራውያን የሚባለው ነው። ኦሪተ ሳምራውያን ሙሉ መጽሐፍ ነው። ኦሪተ መተርጉማን የሚባል ደግሞ ሌላ አለ፣ ከጽር ያመጣ ነው ማለት ነው። ኦሪተ ሳምራውያንን ከዕብራይስጥ ወደ ግዕዝ የተተረጎመ ነው በቀጥታ። ኦሪተ መተርጉማን የሚባለው ደግሞ ከግሪክኛ ወደ ግዕዝ ቋንቋ የተተረጎመው ኦሪት ነው። የብሉይ ኪዳን መጽሐፍ ነው። 46ቱም የብሉይ ኪዳን መጽሐፍት ከግሪክኛ ተተርጉመውልናል፣ ከዕብራይስጥም ተተርጉመውልናል ወደ እኛ ሀገር ሲመጡ። እና አይሁድ ግን ዘመነ ክርስቶስ አልደረሰም ለማለት ከራሳቸው ኦሪት ላይ 1400 ዓመት አውጥተውለታል። ያን ጊዜ ዘመን ይቆጠር የነበረው ዘመነ ክርስቶስን ለማስላት ወይም ክርስቶስ የሚመጣበትን ዘመን ለማወቅ ዘመን ያሰሉ የነበረው የአባቶቻቸውን ዕድሜ በመደመር፣ የአበውን ዕድሜ በመደመር የክርስቶስ ዘመን ደረሰ አልደረሰ የሚለውን በዚያ ያሰሉ ነበር። ከአዳም እስከ ሴት፣ ከሴት እስከ ሄኖስ፣ ከሄኖስ ደግሞ እያለ ማለት ነው። ዘመነ አበው የአበው ትውልዳቸው የዘራረጋቸው ሳይዘነጋ ሲጻፍ የመጣውም ለዚህ ነው። እና ከእያንዳንዱ አበው ላይ መቶ መቶ ዓመት እያነሱ በተለይ ቃይናን ከሚባለው አባት ጀምሮ ቃይናን ሄኖስ፣ አዳም ሴት ሄኖስ፣ ቃይናን አራተኛ ትውልድ ነው። ቃይናን ከአራተኛው ትውልድ ከቃይናን ጀምረው ነው እድሜ መስረቅ የጀመሩት። 100 ዓመት አጎደሉ። ከዛ ከሄኖስም 100 ዓመት ከሄኖክም ሌላ እያሉ መቶ መቶ እየቀነሱ አምጥተው ክርስቶስ በተወለደበት ዘመን 1400 ዓመት ገና ወደኋላ የቀረ ነበረ። ገና ነው ክርስቶስ ለመምጣት 1400 ዓመት ይቀረዋል ብለው ለሕዝቡ ማወጅ ጀመሩ። በዚህ ምክንያት ሕዝቡ ክርስቶስን ሲመጣ እንዳይቀበሉት ከለከሏቸው ማለት ነው። የተበላሸ የተሰነካከለ ኦሪት ስለነበራቸው ዛሬም በዚህ ዘመን መጻሕፍቶቻችንን የሚቆነጻጽሉና የራሳቸውን ሀሳብ እዛ መጽሐፍ ውስጥ የሚጨምሩ በጣም ብዙዎች አሉ። በተለይ ከቋንቋ ወደ ቋንቋ ሲተረጎም በጣም ብዙ ክፍተቶች ገጥመውታል። በጣም ብዙ ክፍተቶች ገጥመውታል። ባለፈው አንድ የጆቫ እምነት ተከታይ ጋር እየተነጋገር በጆቫ አስተምህሮ ኢየሱስ ክርስቶስ የእግዚአብሔር የመጀመሪያ ፍጥረት ተደርጎ ይታሰባል እንጂ አምላክ አይደለም። በጆቫ እምነት ጆቫ ማለት በነገራችን ላይ የአርዮስ ተከታዮች ናቸው። እነሱ እንደ አባት አይቆጥሩትም እንጂ አባታቸው ነው። ትምህርቱ ከዚያ ስለተወለደ እና ኢየሱስ ክርስቶስ ፍጡር ነው ብሎ ያምናል። የመጀመሪያ ፍጥረት ግን ነው። አንዳንድ ጊዜም ሊቀ መላእክት ነው ይሉታል። በጣም የቃዥ አስተሳሰብ ነው። ሊቀ መላእክት ነው ይሉታል። የክርስቶስ የእግዚአብሔር የመጀመሪያ ፍጥረት ነው ይሉታል። መልአክ ነው ወይ ሥጋ የለበሰው ሲሏቸው ደግሞ አሁንም ግራ ይገባቸዋል። ግራ የገባው ትውልድ እኮ ነው ያለው በእውነት በሃይማኖትም በምንም ማለት እና እየተነጋገር በዮሐንስ ወንጌል ላይ ቃልም እግዚአብሔር ነበረ አይደል የሚለው። በመጀመሪያ ማን ነበረ ይላል? ቃል ነበረ። ቃልም ማን ነበረ? እግዚአብሔር ነበረ ይላል። እና እግዚአብሔር ነበረ የሚለው በአማርኛው ይረታል። ቃልም እግዚአብሔር ነበረ ስለሚል ቃል እኮ እግዚአብሔር ነው፣ ቃል ደግሞ ክርስቶስ ነው እንጂ እሱ የመጀመሪያ ፍጥረት ሊሆን አይችልም። እግዚአብሔር ነው ብሎታል ወንጌላዊ። በወንጌል አታምኝም ወይ ነው ያልኳት። በወንጌል አታምኝም ስላት ወንጌል ታምናለች። ቃል እግዚአብሔር ነው ካለ ክርስቶስ እግዚአብሔር ነው የሚል ሀሳብ መከራከሪያ ሀሳብ ሳነሳ የእንግሊዝኛውን መጽሐፍ ቅዱስ አነሳች። እንግዲህ እኔ የማላውቀው ቋንቋ ነው። ሆኖም ግን አላውቀውም አልልም። እኔ ለሰይጣንና ለጴንጤ ትህትና የለኝም።
እና ቋንቋውን ባላውቀውም ዝም ብዬ እንደማውቀው ካንቺ አላንስ መቼስ ብዬ ተከታተልኳት። ያሳየችኝ ምን እንደሚል ታውቃለች? እንትን የሚል ነው ይሄ በእንግሊዝኛው ሲጻፍ God ብሎ ሲጽፈው በ small letter ነው የተጻፈው። እኔ ሙሉ አረፍተ ነገሩን አላውቀውም፣ ግን God የሚለው ቃል በ small letter ነው የተጻፈው። በእንግሊዝኛው ሕግ ደግሞ በ small ከተጻፈ ጣዖት ማለት ነው። በ small ከተጻፈ ምንድን ነው? ጣዖት ማለት ነው። እግዚአብሔር ማለት አይደለም። አሁን እንትኗን አደንቀዋለሁ። እውነት ሂደቷ እኔን ለመርታት ያደረገችውን ጥረት አደንቃለሁ። ግን ደግሞ የመጀመሪያው እንግሊዝኛ ትርጉም ይሄ James Version ይባላል። እሱ በ small አይጽፈውም፣ በካፒታል ነው የሚጽፈው። ሰምቻለሁ፣ በወሬ ሰምቼ ስለነበረ አይ ይሄ እኮ የኋላ ቅጅ ነው፣ የመጀመሪያው James Version ቢገኝ እሱ እኮ በዚህ አይጽፈውም አልኳት። እሷም ያው ሕሊናዋ ያውቀዋል ያንን መጽሐፍ ልታውቀው ስለምትችልና በቃ እንግዲያውስ ያንን እናየዋለን በሚል ዝም ብለን አለፍ ነው። እንደዚህ እኔ ምን ልላችሁ ፈልጌ ነው፣ መጻሕፍትን እንዲህ በአንድ ፊደል ምክንያት የክርስቶስን የባህሪ አምላክነት የሚያስክዱ መጻሕፍት አሉ። የክርስቶስን አምላክነቱን ላለማመን ያበቃል መጽሐፍ አንድ ፊደል ሲጎለው ማለት ነው። ስለዚህ በእንግሊዘኛ መጽሐፍ ቅዱስን የሚያነቡ ሰዎች፣ ሌላ ቋንቋ የማያውቁ ሰዎች ያንን አንብበው ትንሹ አምላክ ሊያደርጉት ነው ኢየሱስ ክርስቶስን። በነገራችን ላይ በዘመን ሐዋርያት ጀምሮ የነበረ አስተምህሮ ነው። እግዚአብሔር አብ ትልቁ አምላክ፣ እግዚአብሔር ወልድ ደግሞ ትንሹ አምላክ፣ እግዚአብሔር መንፈስ ቅዱስ ሶስተኛ ደግሞ ዝቅተኛ አምላክ ብለው የሚያስቡ ሰዎች ነበሩ በዚያ ዘመን። እነዚያ ሁሉ በዚህም ዘመን ላለው ትውልድ ትምህርታቸው እንዲደርስ እያደረጉ ነው ሰዎቹ። በምን ከቋንቋ ወደ ቋንቋ ሲተረጎም አበላሽቶ በመተርጎም ማለት ነው። አይሁድ ዘመን ነበር የፋቁ፣ እድሜ ነው የሰረቁ። እነዚህ ደግሞ ፊደል ብቻ በመጣመም በመለወጥ እግዚአብሔር አይደለም ኢየሱስ ክርስቶስ እግዚአብሔር አይደለም ብሎ ትውልዱ እንዲክድ እያደረጉት ነው ማለት ነው። መጻሕፍትን መቆነጻጸል በዚያ ዘመንም ከነበሩ ከተሰሩ ስራዎች በተለይ በኋላ ከ325 ዓመተ ምህረትም በኋላ ይሄ አርዮስ ተወግዞ ከተለየ በኋላ የተነሱ አርዮሳውያን የሚባሉት ያደረጉት ትልቁ ስራ ትልቁ ተጋድሎ መጻሕፍትን ማጥፋት ነበር እና መምህራንንም ስም እያጠፉ በተለይ እንደነ አትናቴዎስ ያሉ ትልልቅ መምህራን የቤተክርስቲያን መምህራን ለአርዮሳውያን አይመችም ስለነበር አስተምሯቸው እነሱን ማሳደድና በሀገረ ስብከታቸው እንዳይኖሩ ተረጋግተው እንዳያስተምሩ በማድረግ ብዙ ስራ ሰርተዋል። በእርግጥ እግዚአብሔር ይመስገን አባቶቻችን መከራ በጸናባቸው ልክ ደግሞ መጻሕፍትን ብዙ መጻሕፍትን እየጻፉልን ስላለፉ ጠቅሞናል ያ መከራ እንጂ እነሱ በዋናነት ያደረጉት ነገር እሱ ነበረ። በዚህም ዘመን ያሉ መናፍቃን መጽሐፍ ቅዱስን በተለይ ብዙ ቀይጠውታል። የተለያዩ አስተምሮችን ሀሳቦች እንዲገባበት አድርገዋል። ሆኖም በዚህ ምክንያት ብዙ ሃይማኖቶች በዓለም ላይ እንዲኖሩ ምክንያት የሆነ ይመስላል። ይሄ አንዱ ችግር ነው የነበረው በወቅቱ። ሌላው በመጻሕፍት ላይ መናፍቃን ካደረጓቸው ትልቁ ስራዎች መካከል አንዱ መጻሕፍትን ማጥፋት ነው የነበረው። ይሄ መጻሕፍትን ማጥፋት በወቅቱ በእኛም ሀገር ላይ ተደርጓል። ከሌላ ሀገር የሚመጡ በተለይ ካቶሊካውያን እኛ ሀገር ላይ ለወረራ ሲመጡ እንግሊዞችን ብታዩ፣ ጣሊያኖችን ብታዩ ሰርቀው ሄዶ የነበረው ጤፍና በቆሎ አልነበረም፣ ጭነው ሄዶ የነበረው መጻሕፍትን ነው። እና ሀገራችን ከመጻሕፍት ባዶ እንድትሆን ብዙ ጥረት አድርገዋል። እድሜ ለአባቶቻችን ዋሻውን ጋራ ሸንተረሩን በመጠቀም ብዙ መጻሕፍትን አትርፈውልናል። የእኛ አባቶች እንደ እስራኤል አይደሉም፣ ሰነፎች አይደሉም። መጻሕፍትን ገና ጠላት ይመጣል ብለው አረቀው በማሸሽ እሳት በማያገኛቸውና ሌባ በማያገኘው ስፍራ ላይ በማኖር ብዙ መጻሕፍትን አትርፈውልናል። በዚህ ምክንያት ተረፉልን። እንደው የእኛ አባቶች መጻሕፍትን እንዴት እንደሚጠብቋቸውና እንዴት እንደሚወዷቸው በቀጣይ የምነግራችሁ ይሆናል። ለዛሬ ግን እንደው በጣም ከራሳቸው አስበልጠው መጻሕፍትን ያኖሩ ነበር። ለምን? ያለ መጽሐፍ ሰው ሊለወጥ ስለማይችል ነው። ስለዚህ ቅዱሳት መጻሕፍት በዋናነት በእነዚህ ምክንያቶች እንግዲህ ቀኖና ሆነው ተጽፈው ተቆጥረው ተሰፍረው ለእኛ የደረሱን መሆኑን ነው የተመለከትነው። ከዛ በተጨማሪም ሌሎችም ምክንያቶች አሉ።
ቅዱሳት መጻሕፍትን የቀኖና መጽሐፍ አድርገን ለመመልከት የሚለውን አንስተናል።